የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ሥላሴ ሆይ ውረድ። ይሄ ነው የመነኩሴ ክምችት።
ስዕል የሥላሴን የዘመን ብዛት የምንናገርበት ስለሆነ በየመጽሐፍት ልባድ ላይ ማስታወቂያ እየተለጠፈ አይደረግም። ጎዳና ላይ እየተለጠፈ የምትገዙ እናንተ
ትችላላችሁ። መልሱ ለራሳችሁ ተዋለው እና ቀሲስ ደበበ ከማግባቱ በፊት ፋንትሽን አግኝተሻት ነግራሻታል፣ አውርተሻታል ወይ?
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። በወቅታዊ ጉዳዮች ተመልሻለሁ። ትናንትና በጽሁፍ ያስነበብኳችሁ ጉዳይ ዛሬ በቪዲዮ አቀርብላችኋለሁ። ጠቅላይ ሚኒስትሩ ስለ ቤተክርስቲያን አባቶች የተናገሩትን ነገር ነው። ከዛ በተጨማሪ አዲሱ እና የሚያናደው መረጃ ደግሞ ቤተክርስቲያን ላይ ግብር ተጥሏል። አንዳንድ ደብራት እስከ 2 ሚሊዮን ብር ድረስ እንዲከፍሉም ተወስኖባቸዋል። ጥቂት እንመለከታለን። ምናልባት ደግሞ አሁን ላይ እየተነሳ ያለው የፋንቱ ወልዴ ጉዳይ ከዘማሪት ዮርዳኖስ ጋር ነው። እኔም በባለፈው ግልጽ አድርጌ እንዳስቀመጥኩትኝ አሁንም ደግሜ ግልጽ አስቀምጠዋለሁ። ያልተገናኙ ነገር ተገናኙ ብሎ ማውራትም ነውር ነው። የተገናኘ ነገር ደግሞ አልተገናኙ ብሎ መናገርም ደግሞ ሌላ ስህተት ስለሆነ እንመለከተዋለን። ለማንኛውም እስከ ፍጻሜ ድረስ ተከታተሉ። ከዶክተር አብይ ንግግር እንጀምርና ወደ ግብሩ እንሄዳለን። እንስማ የሚለው።
ለቤተሰቦ ጽኑ መሰረት፣ ለገንዘቦ ዋስትና፣ በአይነቱ ልዩና ማራኪ የተፈጥሮ እይታ ጋር መኖሪያ ቤቶን ከስቱዲዮ እስከ ባለ አራት መኝታ ቤትና የንግድ ሱቆችን አቅርበናል። በኮሪደር ልማት እያሸበረቀች በምትገኘው ለቡ መብራት ኃይል 65 ሺ ካሬ ላይ ባረፈው ውብ መንደራችን ዲኤምሲ ሪል ስቴት 24 ሰዓት በማይቋረጥ ግንባታ ላይ ካሉ ብሎኮች ውስጥ አሁን ላይ የመጨረሻውን ዲያስፖራ ብሎክ ለተወሰኑ ደንበኞች ብቻ እስከ 30% ቅናሽ በማድረግ በ8% ቅድመ ክፍያና 60% የባንክ አማራጭ ጋር ከ487 ሺህ ብር ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የዚህ ዕድል ተጠቃሚ ለመሆን ከታች ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛ
እንደሰማችሁት ነው። ትናንትና እንደነገርኳችሁ ይህን ይመስላል። ባይሆን ሌላኛው መረጃ ትናንትና ዘመድኩን ያጋራው አንድ ጉዳይ ነበር። ቤተክርስቲያን ከዚያ በፊት ሐዋሳ ላይ ቤተክርስቲያን ላይ ግብር ሲጣል ጮኸን ነበር። እንደ እኔ እንደ አንድ ተራ YouTuber ጮኬ ነበረ። የዛን ጊዜ ብዙ ተከታይም ባይኖረኝም ሐዋሳ ላይ፣ ሐዋሳ ቅዱስ ገብርኤል ቤተክርስቲያን ላይ ግብር ተጥሎ ቤተክርስቲያን ግብር ልትከፍል አይገባም ብለን በጣም ብዙ ተናግረን ነበር። በጣም ብዙ ጮኸን ነበር። የዛን ጊዜ ጆሮ ዳባ ይበል ተብሎ ነበር። ማንም ሰው አልሰማንም፣ ማንም ሰው አላዳመጠንም፣ ሊያዳምጠን ፈቃደኛም አልነበረም። ታዲያ አሁን ይሄ መንግስት እንግዲህ ብር እንዴት እንደሚያስፈልገው እናውቃለን። የሚሰበሰበውን ብር እንዴት አድርጎ ሰውን እየፈጀበት እንደሆነ እናውቃለን። አሁን አዲሱ ነገር ዘመድኩን ያስነበበን ነገር ነው።
እርግጥ ሌላ ቦታም ሰምቼዋለሁኝ፣ ግን ዘመድኩን የተናገረው ነገር ላሰማችሁ። ዛሬ ቤተክርስቲያን ግብር ትከፍል ዘንድ ተወስኖባታል። ውሳኔውም ለአድባራትና ገዳማት አስተዳዳሪዎች እንዲሰጥ ቀበሌና ወረዳዎች ታዘዋል። የቀበሌና የወረዳ ምኖች ኃላፊዎች ታዘዋል። ምን ለቤሳን ሄደው ግብር እንዲከፍሉ መዘዣ እንዲሰጡ። እምቢ አልቀበልም የሚል ደብር አለቃ ካለ እየጠፈጠፋችሁ ዘብጥያ አውርዱት ተብለዋል። እየጠፈጠፋችሁ እምቢ የሚል ካለ፣ አልከፍልም ግብር የሚል ካለ እየጠፈጠፋችሁ አውርዱት። ለምን አስቀድሞ ነግረን ነበር። ይሄ ነገር እየመጣ ነው። ሐዋሳ ላይ የተጀመረ ነገር ወደፊት ይመጣል ብለን ነበር። አልሰማችሁም። ቀበሌና ወረዳዎች ጭንቅ ውስጥ ወድቀው እያየሁ ስለነሱ ልጽፍ ብዬ ፈልጌ ነበር። ነገር ግን መርካቶ አውቶቡስ ተራ ያለው ቅዱስ ሚካኤል ወይም አዲሱ ሚካኤል ማለት ነው ብቻውን 2 ሚሊዮን ብር ግብር ክፈል ተብሎ ተወስኖበታል። አዲሱ ሚካኤል ብቻ። እንግዲህ ከዚህ በፊት ደሞዝ ከበደን ተብሎ ብር የሚሰበሰበው ከምዕመናን ደሞዝ ከበደ፣ የሚበሉት የላቸውም፣ ያው ካህናቱ ተርበዋል ነበር የሚባለው። አሁን ደግሞ calculate ተደርጎ ምን እየወጣላችሁ ነው? ግብር ክፈሉ እየተባለ ነው። እንግዲህ ምዕመን ሆይ ልመና ደግሞ አሁን ታክቲኩ ሊቀየርልህ ስለሆነ እግዚአብሔር እንግዲህ ይጠብቅህ ይጠብቅህ የሚባለው ሰው ብቻ ነው። ምክንያቱም ይህ የሚሰበሰበው ከምዕመኑ ነው። ምዕመኑ የሚበላው የሚጠጣው አጥቷል። አሁን ደግሞ ቀጣይ ምንድን ነው የሚባለው? ግብር ክፈሉ ስለተባልን እባካችሁ ካላችሁ ደግሞ ጣል ጣል አድርጉ። በፊት ኪሳችሁ ከተቱ ነበር የሚባለው አይደል? እስቲ አሁን ደግሞ እስቲ book ኣችሁን check አድርጉ፣ account ኣችሁ check አድርጉ ልትባል ደግሞ ትችላላችሁ። አሁን እንግዲህ በኋላ እንመጣበታለን። የልመና style ኡ በፊት እንደምታውቁት ሰባኪዎች ስብከት ብቻ የሚችል አይደለም። አሁን የሚፈለገው ስብከትና ልመና የሚችል ተብሎ ነው የሚመጣው። ዘማሪ ብቻ አይደለም፣ ዘማሪም ልመና የሚችልም ጭብጨባ የሚችልም ሰው ሞቅ ሞቅ የሚያደርግም ስሜታዊ የሚያደርግም ተብሎ እንደሚመረጠው ሁሉ እሱም በኋላ እንመለስበታለን። አሁን ላይ አዲሱ ሚካኤል ብቻ 2 ሚሊዮን ብር ግብር ክፈል ተብሏል። ክርስቶስ ይርዳን። ዘማሪት ፋንቱና ዘማሪት ዮርዳኖስ ተገናኝተው ነበር። ተገናኝተው ቴዶ ቤት ሀሳብ አውግተዋል። እስቲ ያውጉትን ሀሳብ እናንሳና እኔ ደግሞ ከዚህ በፊት ያቀረብኩትን ነገር እዛው ተመልሼ ቻናል ላይ እናየዋለን። እንስማ።
ያላችሁ መልሱ ለራሳችሁ ተዋለው እና ቀሲስ ደበበ ከማግባቱ በፊት ፋንትሽን አግኝተሻት ነግራሻታል፣ አውርተሻታል ወይ ስለተፈጠረው ነገር ለተባለ አሁንም ድጋሜ የምደግመው ምንም የምስተውም የማስተባብለውም ነገር የለም። ከማግባቱ በፊት እኔ ፋንትሽን አላገኘኋትም። ካገባ በኋላ ግን ከመምህር ምህረተአብ ጋራ አዲሱ ሚካኤል አገልግለው ሲወጡ ከጀርባ በኩል ጠብቄ አግኝቼ ነግሬያታለሁ። ከነ ፎቶን ያሳየኋት። ፎቶውን እንደውም በወረቀት ያለ ፎቶ ነው ይዤ ሄድኩትና ሰላም ብያት ፋንትሽ እንደዚህ እንደዚህ ተፈጥሯል፣ ደበበ እንደዚህ አድርጎኛል፣ ልጅ ክዷል። ከሆነ በኋላም ይሄ አበላሽቶኝ ከሄደ በኋላ አንደኛ ስሜን እያጠፋ ነው ወይ ፋንትሽ?
አይ ስንት ከዛ በኋላ ስንት ዓመት ማለት ቀኑን አልጠቀሽም።
እድሜውን የኔ ልጅ እድሜው 1 ዓመት ከ2 ወር ይሆነዋል በዛ ሰዓት። አዎ ያው ከገባ በኋላ ማለት ያው ሕፃን እያለ ነው። ባለፈውም ስለተናገርኩት ብዬ ነው። እና 1 ዓመት ከ2 ወር እያለ ልጄ አግኝቻት ነገርኳትና ፎቶውን እንደውም ሲያዩ በጣም ነው የደነገጡት። እንዴ ራሱን እኮ ነው የሚመስለው። ሊያውም የልጅነት ፎቶ ደግሞ በጣም በቃ በጣም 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 በትንሹና በትልቁ ነው የሚመስሉት። እና ሳሳያት እንዴ ይሄ እኮ ራሱን ነው፣ እንዴት ሰው እንደዚህ በዚህ ያክል እንዴት ይክዳል ብላኛለች። እንደው መምህር ምረታ በዚሁ አሳድጊው ዲያቆን አድርጊው ጸበል ቀጂ ይሁን እዚሁ ቤተክርስቲያን ይደግ ብሎኝ ያለው እና ያለችኝ ይሄንን ነው። ከዛ በኋላ ያለችኝ ነገር አላስታውስም። ያለችኝም ነገር የለም። ምክንያቱም በሰዓቱ የተናገረችው ነገር ይሄ ነው። ራሱን ነው የሚመስለው። በቃ ለምን አያምንም ያለችው የማስታውሰው ይሄን ነው። ከዛ በኋላ ጭራሽ አልተገናኘንምም አልተደዋወልንም። በዚህ ጉዳይም አላወራኋትም። ሌሎችን ሰዎች ግን አውርቻለሁ እና ከእሷ ጋራ ድጋሚ አልተገናኘሁኝም፣ አላወራሁኝም። ዛሬና በቀደም ዕለት ቤኔ ቤት ነው የተገናኘ ነው። እሱ በኋላ አልተገናኘንም፣ ከእሱ በፊት አልተገናኘንም እና ልናገር የምፈልገው ነገር ይሄንን ነው ያለው እውነታ እኔ ጋር ይሄ ነው እና ከዛ በፊት ግን ሌሎች ሰዎች መጥተው ነበረ። ልጄ 1 ዓመት ሳይሞላው አካባቢ ሌሎች ሊያገባ ሲቃረብ ራሱ ራሱ ሰው እንደላከ፣ የራሱን ሰው ብሩክ የሚባል ጓደኛውን እንደላከብኝ፣ ቤት እንደላከ ይሄ መረጃ አለኝ። እና ልኮ ለልጄ ወተትና ዳይፐር ይዞ መጥቶ በቃ ሰርጉ ላይ ልጁን ሰርጉ ላይ ትልከዋለች ተብሎ ስለታሰበ ማለት ነው። እና ቤት ድረስ ቤተሰብ family ዎቼ ድረስ መጥቶ ወንድሞቼ ባሉበት አናግሮኝ፣ አያቴም ነበረች ያኔ፣ እሷንም አውርቷት ምናምን ሄደው ልጁ እንጂ እኔ ፋንትሽን ያገኘሁት ከ1 ዓመት ከ2 ወር በኋላ ልጄ ከዛ በኋላ ነው ያገኘኋት። ያስረዳኋትም ያገኘኋትም ያኔ ነው። ይሄ ነው ያለው እውነታ። ቴዲዬ ተሰምቷችሁ ከሆነ እንግዲህ።
እጅግ በጣም መልካም። ምናልባት እንደ መንደርደሪያ በቂያችን ነው። ዛሬ እንደነገርኳችሁ የኔ core ጉዳይ ዘማሪት ፋንትሽ እዚህ ነገር ውስጥ አለችበት የለችበትም ብቻ የሚለውን ምናምን ይሄ እንትን ይሆናል። ምንድን ነው ቅድም እንደነገርኩት ዝም ብሎ መቀባባት ይሆናል። ከዛ ይልቅ ግን እውነት የዘማሪት ዮርዲ ትክክለኛው መፍትሄ፣ ነገሮች የሚመጡበት መፍትሄ ይሄ ነው ወይ? ከእሷ ጋር I think በኢትዮጵያ ጠዋት በእኛ ሌሊት ላይ በጣም ነው የተመካከርነው። እንደ አንድ ወንድም፣ እንደ ቤተክርስቲያን ልጅ ይሄ ነገር ሲደመጥ ልክ እንደ ሌሎቹ እዚህ ጉዳይ ላይ attend አድርገው መፍትሄ ለመስጠት መፍትሄ ለማድረግ እንደተጉት ታላላቆች እንደ ዘመድኩንም እንደ ቢኒም እንደ ሌሎቹም ታላላቆች የሆነ የመፍትሄ አካል መሆን ትፈልጋላችሁ። ምክንያቱም ይህንን ነገር በሌሎቹ በዓለም ቦታዎች ላይም ጭምር ሲፈጸሙ እንቃወማለን አይደል? እንዴት ስናለቅስ ስናነባ ነበር፣ በህፃናቱ በነሄበን በትልልቆቹም በሌሎቹ በነቀነኒ እስከ ትላንት ድረስ። ስለዚህ ይሄ ደግሞ ቤታችን ሰተት ብሎ ሲገባ ደግሞ የመጋረዱን ነገር በትክክለኛው መስመር ማስኬድ መቻል አለብን።
እሺ ቴዳን እዚህ ጋር ያዘውና የምመለስበት ከሆነ መለስበት አለሁኝ። ታዲያ አሁን ፋንቱ እያለች ያለችው ዘመድኩን እያለ ያለው በፊት መጀመሪያውኑ ማለት ሆቴል ውስጥ ተገናኘን ያለበት ሰዓት ላይ እንደተገናኘች አድርጋ እያቀረበች ያለችው እንደዛ አይደለም። ዘመድኩን ያለውም እንደዛ አይደለም። ተገናኘን ያለውም እሷን ይዘው መጥቶ እንደዛ አይነት ህሳቤም የለውም፣ ወይ ደግሞ ሳትወልድ በፊት ተገናኙም የሚለው ህሳቤም የለውም። ዘመድኩን ያለውን ነገር እንስማ እስቲ።
ሰባኪ ህይወቴ ይቀየራል ተባለ። ዞር በይ በቃ አላቅሽም፣ ልጅሽን አንቺ አሳድጊ አላት። ህፃን ናት ለራሷ። ከዛ መጣች፣ የሆነውን አጫወተችኝ፣ አለቀሰች። ከዛ ስብሰባ ተጠራል። ቀሲስ ሱራፌል አለ፣ ቀሲስ ዳንኤል ግርማ አለ፣ ዘማሪ ቴዎድሮስ አለ፣ ሉል ሰገድ አለ፣ የሞተ አንድ ልጅ አለ። የአራት ኪሎ ተጠራን። ዘማሪዋን መጣች። ከዛ በኋላ ጥያቄ ያቀረበች ወንድማችን ገሌ።
እዚህ ጋር ዘማሪ የተባለችው ፋንቱ ነች እንጂ ዮርዲ አይደለም እዚህ ጋር ያለችው። ደግማችሁ ስሙት።
ከዛ በኋላ ጥያቄ ያቀረበች ወንድማችን ገሌ ዲያቆን ደበበ እስጢፋኖስ ሐሙስ ስርዓተ ተክሊሉ ነው፣ እሁድ ደግሞ ሰርጉ ነው። ስለዚህ እናጅብለት አለ። ሚስት ያመጣችው እሷ ናት። እንግዲህ እህታችን ዘማሪት ፋንቱ ናት። ከአሜሪካ እህት ሚስት መርጣ ያመጣችለት። ከዛ ሁሉም መቼ ነው ምናምን ሲሉ እኔ ጥያቄ አለኝ አልኩኝ። አይ ማንን ነው የሚያገባው አልኩኝ። አይ ከአሜሪካ ነው የመጣ።
እንግዲህ እዚህ ጋር ዮርዲ የለችም፣ ያለው ደበበ አለ፣ ፋንቱ አለች፣ እንዲሁም ሌሎች ዘማሪ መምህራን አሉ፣ ዘመድኩን አለ። እነኛ ያሉት ፋንቱ የለ እንትና ትንሿ የለችም፣ ዘማሪ የተደፈረችው ዘማሪ የለችም። በደምብ ስሙ።
እና እሷን ነው የሚያገባው። እሱም ቁጭ ብሏል። ራሱ ደበበ አጠገብ ሀሜት አይደለም እንዴ አንተ ያስወለድካትንስ ዮርዳኖስን የት አድርገህ ነው? ደግሞ ካህን ነህ፣ ዲያቆን ነህ፣ ክህነት ልትይዝ ነው እና ይህ ዝሙት አይሆንብህም ወይ? ይሄ ማፍረስ አያመጣብህም ወይ? አንቺ ይሄን እያወቅሽ ስላት ማንም ሴት እዛ እየወጣ ቀሚሱን እየገፈፈ እንትን ባወራው ከሱ ብሳ ፋንትሽ በጣም ለዘመናት ተቀይሚያት የነበረውን ነው የምነግራቸው። ከሱ ብሶ ይሄንን አለች። እኔ ብድግ ብዬ ምን አልኩኝ? በዚህ ህብረት አልተባበርም፣ እኔ በዚህም ውስጥ የለሁበትም። እኔ ልጅቷ እንዳትከስህ አድርጌያለሁ። ምክንያቱም አንተ ፍርድ ቤት ስትሄድ ቤተክርስቲያኒቷ ናት የምትሰደበው እና እዛ የሚሰማው መናፍቁ እዛ የሚሰማው ምኑ ምኑ በሙሉ ቤተክርስቲያን ላይ ነው። እግዚአብሔር ለአንተም የእጅህን ይስጥህ። አንቺም ደግሞ ፋንቱ ወልደሽ አግኘው፣ በልጆችሽ አግኘው። ህፃን ናት ልጅቷ፣ ግፍ ነው የተፈጸመባት። አመሰግናለሁ ብዬ ተነስቼ ሄድኩኝ ማለት።
እዚህ ጋር እንግዲህ ዮርዳኖስ የለችም።
አሁን እየተደረገ ያለው አይነት ምን አይነት ፕሮፓጋንዳ እየተሰራ ነው? ዮርዳኖስም እንዳለች ፋንቱም እንዳሉ አብረው ተገናኝተው፣ ነገር ግን ፋንቱ እምቢ እንዳለች አይነት ነገር አስመስለው ወይ ደግሞ ቀድሞ ተገናኝተው እንደዛ አይደለም። ዘመድኩን እያለ ገና እርጉዝ ሳለች ልጅቷ እርጉዝ ሳለች ሳትወልድ በፊት ነው የተገናኙት ነው የምትለው። ፋንቱና ዮርዲ የተገናኙት ደግሞ ከወለደች በኋላ። ስለዚህ መጀመሪያ የተፈጠረው መጀመሪያ ነው፣ ከመውለዷ በፊት የተፈጠረ ጉዳይ ነው ይሄ። አሁን እየመጣ ያለበት መንገድ ግን ስታዩት ግን በጣም በጣም ያስጠላ እና ይሆናል ስም ማጥራት አይነት ነገር ነው። እንደዛ አይደለም። የተፈጠረ ነገር ከተፈጠረ ቁጭ ብሎ መነጋገር መከራከር ካለባቸው ከዘመድኩ ጋር መቼ እንደዚህ ያደረግኩኝ፣ እንደዚህ ነበረ ወይ፣ እንደዚህ አልተፈጠረም፣ እንደዚህ ተፈጥሯል ብሎ መነጋገር ያለባቸው ነው እንጂ ይቺ ማታቆም ባልነበረችበት ስብሰባ፣ ባልነበረችበት ወቅት ላይ፣ ባልነበረችበት ጊዜ ላይ አምጥቶ መች ተገናኝተናል አልተገናኘንም ተባብሎ ጨዋታ መግባት ጥሩ አይደለም። መጀመሪያውኑ ይሄ እየተወራ ያለው እሷ እርጉዝ ሳለች እንጂ ከወለደች በኋላ ስላለው ህይወቷ አይደለም እየተነጋገረ ያለው። እና አንዳንዴ ደበላልቀን ነገሮችን ባናጠፋቸው ጥሩ ነው። ስህተት ካለ ስህተቱን አርሞ መቀጠል የተሻለ ነው ብዬ አስባለሁ።
ይቺ በብስጭት ያው ተነስታ እኔ ነኝ ያለ ጴንጤ ሆነች። እነ እንትና ማገኟ ያው አሁን መጨነቋን ተመልከቱ። ጴንጤ ሆናለች፣ ግን ነጠላዋን ተከናንባ ቀሚሷን ታች ድረስ አድርጋ፣ ይሄ በጴንጤ አይፈቀድም፣ አይፈቀድም። በጴንጤ miniskirt ነው። ለጌታ ዘንጠሽ ነው የምትሄጂው።
እሺ እነ ቴዶ ጋር ልመለስ። አዲስ ነገር የሚነግሩ ነገር ካለ።
የእኔ ጉዳይ በትክክለኛው መንገድ እናስኪደው፣ ልጓሙን እናስተካክለው፣ ከአህያው ነቅለን ፈረሱ ላይ እናድርግ። ከዛ በኋላ በትክክለኛው እንጋልብ ነው፣ በትክክለኛው መንገድ እንሂድ። መንካት የሌለብን ነገር እየነካን አንዳንዴ የቤተ ክርስቲያን አገልጋዮች በቤተ ክርስቲያን ካባ ተሸፍነው እንዲህ ያደርጋሉ ተብሎ ሲገለጥ ሁሉንም የሚመስለው ሰው አለ። ዋጋ የሚከፍል ዘማሪ አለ፣ ዋጋ የሚከፍል ሰባኪ አለ፣ ዋጋ የሚከፍል መነኩሴ አለ፣ ዋጋ የሚከፍል ጳጳስ አለ። ዛሬ አባቶቻችን እንደዚህ በሚደርስብን ነገር ሁሉ አንቀላፍተው ቤተክርስቲያንን ሲያስበሏት እና አቡነ ጴጥሮስ እኮ ካሉበት ሆነው ድምፃቸውን አሰምተዋል። አባቶች ብለን ብንወቅስ አቡነ ጴጥሮስን ወቀስን ማለት ነው። መወቀስ ከተጀመረ ሁሉንም እንድንረሽን የሚፈልግ ሰው አለ። እንደዛ አይደለም። በትክክለኛው መንገድ ነገሮች እንዲጓዙ ማድረግ መቻል አለብን። ዮርዲ በጣም አመሰግናለሁ። ፋንትሽ ለአንቺ እድሉን እሰጣለሁ።
ፋንትሽን ብጠይቃ ግን ደስ ይለኛል።
እሺ ደምዬ ተናግራ አይሻልም? ተናግራ ከዛ ጥያቄውን ብናስከትል ምናልባት ንግግሯ ውስጥ ጥያቄው ካለ።
እሺ ቴዶ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንደው በዚህ ደረጃ ባይሆን ጥሩ ነበር። እንደው እንዲህ አይነት ነገሮች በጣም ያሳዝናሉ። ምክንያቱም እሷ የምትፈልገው ፍትህ ነው። ግን ወደዚህኛ ወደ እኔ ጉዳይ እንዴት እንደዞረ እግዚአብሔር ብቻ ነው የሚያውቀው፣ እኔ አላውቅም። ዞሮ ዞሮ ምንድን ነው ፋንቱ ታውቅ ነበረ ለሚለው ያው ዮርዲም ተናግረዋለች። እኔም አውቀው ነገር የለም አሁንም ማለት ነው።
ዮርዲ አልተናገረችም። ዮርዲ የተናገረችው መቼ እንደተገናኛችሁ ከዛ ፊት ያለው ነገር አታውቅም። ከዘመድኩን ጋር ምን እንደተፈጠረ አታውቅም። ዘመድኩና አንቺ የነበረች ስብሰባ አታውቅም። ዮርዲ እየተናገረች ያለችው ከወለደች በኋላ ስለተገናኛችሁ እንጂ ከመውለዷ በፊት ስላለው ደበበ ሲያገባ ስላለው ነገር አይደለም የተናገረች ያለችው። አሁንም ይኸውልህ በጣም cover የሚደረግ ነገር አለ። የሆነ ነገሮች እየተሸፋፈኑ ያሉ ነገሮች የሚመስሉ ነገሮች አሉ። መነጋገር ካለበሽ ዘመድኩንን አምጥተሽ መቼ ነው ይሄ ነገር፣ ይሄን ነገር አጥራለኝ፣ ስሜ እየተበላሸብኝ ነው፣ ስሜ እየጠፋብኝ ነው እና ግልጽ አድርግልኝ ማለት የምትችይው አንቺ ነሽ እንጂ ዮርዲ እንደተናገረችው፣ ዮርዲ የተናገረችው ከወለደች በኋላ ስላለው ህይወቷ ነው የተናገረችው። ከዛ ፊት አታውቅሽም፣ ተገናኝታችሁ አታውቁም። በቃ that's it። ዘመድኩንም ዮርዲ ነበረች ስንገናኝ ስብሰባ ላይ አላለም። ዮርዲን አላነሳም፣ እዛ ጋር ስብሰባ ላይ አልነበረችም ብሏል። ስለዚህ የነበራችሁት እናንተ ናችሁ፣ መነጋገር የምትችሉትም እናንተ ናችሁ። አሉ የተባሉ ሰዎች መጥተው ከመነጋገር ከቻሉ ይነጋገሩ። ያ ነው መፍትሄ የሚሆነው እንጂ እንደዚህ አይነት ነገሮች ያመጣሽ አልነበርኩም ይኸው እንደዚህ ዮርዲም ተናግራለች ማለቱ ተገቢ ነው ብዬ አላስብም።
ግን በወቅቱ ጠይቄዋለሁ። ልክ አሁን አባቶች እንደጠየቁት እናንተም አሁን እንደጠየቃችሁ ህዝቡም እንደጠየቀው ይሄ ነገር እንዲህ አይነት ነገር መጥቷል፣ እንዴት ነው ብዬ ስጠይቀው አላደረኩም ብሎ ማለት አሁን እንዳለው ማለት ነው። አሁንም አላደረኩም ያለ አይደለም ወንድማችን። ስለዚህ አንድ ሰው አላደረኩም ካለ ያንን ጥያቄ ሊሆን አይችልም ለእኔ ማለት ነው። ምክንያቱም እንዳለችው አሁን እኔ ዋና የፈለኩት ምንድን ነው ታውቅ ነበረ እሷ እያወቀች ነው የሚለው እኔ አላቅም።
ግን አንዳንዴ እንደተባለው ከዛ በፊት የሆነ ሰው እንዲህ ተናግሮ ነበር የሚል አንዳንድ ሀሳብ አለ። ከዚህ በፊት ተደፈርኩ ብላ የነገረቻቸው ሰዎች ነበሩ ለፍርድ ማቅረብ የነበረባቸው፣ እኔ አይደለሁም። ተደፈርኩ ስትላቸው ለፍርድ ማቅረብ ነበር ማለት ለህግ፣ ይቅርታ፣ ለህግ ማቅረብ ነበረባቸው። የዛን ጊዜ ይለይ ነበረ። እንዳትናገሪ እንዲህ እንዳታርጊ ያሏት ወንድሞች ናቸው እንጂ ፋንቱ ወልዴ አይደለችም። እኔ የማውቀው ነገር የለም እንዳያችሁት ማለት ነው። ግን ከዛ በፊት ቢሆን ኖሮ እህታችን ያን ይሄን ሁሉ ነገር አይደርስባትም ነበር ማለት ነው። እና ከዛ በፊት ያሉት ለምንድን ነው ፋንቱ ከዛ በኋላ ያው የማላቅ ነኝ እንግዲህ አሁን እንደነገረቻችሁ በማላቀው ነገር የምኮንንበት ምንም ምክንያት የለም። እና እኔ ትዳር በጣም ደስ ይል ሁልጊዜ ማንንም ሰው በትዳሬ ውስጥ እንዲኖር እፈልጋለሁ። ትዳር እንዲኖረው እፈልጋለሁ። የሚገርማችሁ እኔ አሜሪካ ነገር ከባድ ነው ሰዎችን ማምጣት፣ ዘመድ የሚመጣበት ነው፣ ብዙ ነገር የሚመጣበት ነው። እሱን እኔ አላደረኩኝም። የቤተክርስቲያን ልጆች ይጠቀሙ በሚል ማለት ነው። አገልጋዮች ቢመጡ እዚህ ጥሩ ነው እንጂ እኔ እናቴ ልጅ አይደለም፣ ዘመድ አዝማድ ማምጣት ይቻላል። ስለዚህ ከዛ በፊት ተደረገ የተባለው አልነበርኩም። እንዲህ አይነትም ነገር አላደረኩም። ማውቀው ነገር የለኝም። የተጠሩ ሰዎች አሉ፣ ካህናት ናቸው ሁለቱ፣ ሁለቱም ደግሞ ዘማሪ አገልጋዮች ናቸው። እነሱ ናቸው የሚጠየቁት። ፋንቱ አድርጋለች አላደረገችም፣ በዛ ቀን ስብሰባ ነበር አልነበረም፣ እሱ የእነሱ
እኮ አሁንም መነጋገር ካለብን ዮርዲን አምጥቶ ሳይሆን ዮርዲ በማታውቅበት ባልነበረችበት ስብሰባ ላይ እሷን ከመጠየቅ ይልቅ እነዛ ያሉ የተባሉ ካህናትን ዘማሪያንና ካህናት አባቶችን አምጥቶ ፊት ለፊት በዚህ ጊዜ ላይ እንዲህ አይነት ስብሰባ ነበሩ አልነበሩም የሚለው ነገር ብቻ ማጥራት የሚችለው። ከዛ ውጭ ያለው ነገር የሚጠቅም ነገር ስላልሆነ እንቀጥል።
የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ሥላሴ ሆይ ውረድ። ይሄ ነው የመነኩሴ ክምችት፣ የመነኩሴ ተራራ፣ የመነኩሴ ጥቅመ ሰናዖር ነው በኢትዮጵያ ላይ የተካበባት የጳጳሳት ክምር። ሥላሴ ሆይ የሰናዖርን ተራራ እንዳፈረስከው ናና በመነኮሳቱ በጳጳሳቱ ቤተ ክርስቲያን ላይ የተከመረባትን አፍርሰው ነው ቅኔ የነጠቅኳቸው። ይሄን ነው እኔ እዚያ ብሆን እንደዚህ ብዬ ነው የማቀርበው። ከመትካው ና ጥቅመ ሰናዖር መነኩሴ የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ውረድ። ይሄ ታሪክ ነው። የቅኔ መምህራን ቤተክርስቲያኒቱ እንደ ድሮ ቢሆን ኖሮ ዛሬ የተናገርኩት ቅኔ በታሪክ ምዕራፍ የሚጻፍ ነበር። እነዚያም ጳጳስ በተወገዙበት ባፈሩበት ነበር። አሳፋሪ ዘመን ላይ ነው የደረስነው። እንዲያውም የለም የለም ጳጳሳትንም አትንኳቸው፣ ፓትርያርኩንም አትንኩ፣ ምክንያቱም እግዚአብሔር ይቅጣቸው የሚል ህዝቡን እዚህ አድርገነዋል። ከስህተተኞች ጋር አትተባበሩ፣ ነገር ግን የተሰወረውን አውጡት። እስመ በጽሚት ይገብሩ፣ ተደብቀው ተደብቀው ኃጢአት ሲሰሩ አያፍሩም። ለመናገር የሚያሳፍር
ለማንኛውም በአጠቃላይ ከሐሰት ጋር አንተባበር፣ አናግዝ ነው። ባይሆን አንድ ነገር ላሰማችሁ። የእናቴ ልጅ የተናገሩት ነገር ነው። ብዙውን ጊዜ ላይ ተናግሬዋለሁኝ ሰሚ ስላጣ፣ እስቲ እንደው መምህራን ቢናገሩት ጥሩ ስለሚሆን ጥሩ ስለሆነ እሳቸውን ብንሰማቸው ደስ ይለኛል።
ስዕል የሥላሴን የዘመን ብዛት የምንናገርበት ስለሆነ በየመጽሐፍት ልባድ ላይ ማስታወቂያ እየተለጠፈ አይደረግም። ጎዳና ላይ እየተነጠፈ የምትገዙ እናንተ ዕለተ ሰንበት መግዛት ይቅርባችሁ። ዕለተ ሰንበት ጉዞ ይቁም። አርፋችሁ ተቀመጡ። እሁድ ሲንቀዠቀዡ ያ ሁሉ መኪና ይሄዳል። ሲደርሱ ቅዳሴው አልቋል። ታምሯ ተነቧል። ካህናት የሉም። ፎቶ እየተነሳ ይመለስ። ምን በረከት ይዘህ ነው የምትመለሰው? መሄድ ካማረ ዓርብ ግባ። ቅዳሜና እሁድ የካህናቱን ጸሎት የካህናቱን ዕጣን አሽትተህ የቻልክ ሥጋ ሁሉም ተቀብለህ ጠበሉን ዳቤውን በልተህ ሰኞ ካህናቱ አጥነው ባርከው በሰላም ግቡ ይበልህ። አረ እባካችሁ ማንም አይነግድባችሁ፣ አርፈህ ተቀመጥ። ልመለስ ወደ ነገሬ። ጣዖት የሚያመልኩ ነበሩ የዛ የፊልጵስዩስ ሕዝብ። ከዚያ በኋላ አመን ተጠመቅን። አባቶቻችን ሦስቱን ሐዋርያት ጣዖት ቤት ነበረ የምንጸልየው።
የት እንጸልይ? ቤተ ክርስቲያን ስሩልን አሉ። ሶስቱ ንጹሐን ሐዋርያት ልብ አድርጉ። ሶስተኛው ሐዋርያ ቅዱስ ጳውሎስ ነው። ጌታችን የተሰቀለ ዕለት በጀርባ አንጋለውት እግሩን ረግጦታል። ቀጥሎ 430 ጊዜ በጠፍር አስደብድቦታል ጌታ። አቤት ያንተ ቸርነት! ኧረ እኛንም ማረን የኔ ጌታ። አሜን አትሉም እንዴ? ለመሆኑ አላችሁ? ምን እናቴ ልጅ ዝም አላችሁ? እኛንም ይማረን የኔ ጌታ። ከዚያ በኋላ ሶስቱ ተመካከሩ። መድኃኒታችን ኢየሱስ ክርስቶስ ስትጠሩ ተባካችሁ እነዚህ መላሳቸው ያልተገረዘ እንዳፋቸው እንዳመጣ እንደሚናገሩት አይደለንም። እኔ አባቴ አንድም ቀን እግዚአብሔር ሲሉ ሰምቼ አላውቅም። ጎንበስ ብለው ልዑል እግዚአብሔር ይመስገን፣ እንደምን አደሩ? ልዑል እግዚአብሔር ይመስገን። ቁጭ ብለው ከሆነ ብድግ ብለው ልዑል እግዚአብሔር ይመስገን ነበር የሚሉት። እግዚአብሔር ብለው ሲጠሩ ሰምቼ አላውቅም። ኧረ ተውና ክብረው እንድንከብር ከእንደ ብርቱ የኔ ጌታ የድንግል ማርያም ልጅ እምዬ እናቶቼ ምን ብላችሁ ነበር የምትጠሯት? ጭንቅ አማላጇ ፈጥኖ ደራሿ አምጣችሁ የወለዳችሁባት እናቶቼ ቀይ መስቀል ነበር እንደ እናንተ ስትወልዱ? ሐኪም ቤት ነበር እንደ እናቶቼ ስትወልዱ? ፈጥኖ ደራሿ እመብዙኃን የብርሃኔ እናት እናቴ ልጅ ብዙ ነሽ ሚስጥሬ ትሏት አልነበረም እንዴ? እንዲህ ብላችሁ አልነበረም እንዴ ትወልዱ የነበረው? አርግዘናል፣ መቼ ነው የምንወልደው? እስቲ ጥሯት፣ እስቲ ነይ ፈጥኖ ደራሿ ጭንቅ አማላጇ ድረሽልና ነይ በሏት እስቲ ትመጣላችኋለች እኮ። ምን ሆናችሁ እናቶቼ? ኧረ ተው ጥሯት እንዲህ እያላችሁ የእናቴ ልጅ ለማረሰደ ነገር የእኛ ጌታ መድኃኔዓለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላችሁ ጥሩ። ደንቀፍ ብታደርጉ በኢየሱስ።
እውነት እንነጋገር ከተባለ አሁን ላይ በማህበራዊ ሚዲያም የምንሰማው በከተማ አብያተ ክርስቲያናትም የምናዳምጠው የቅዳሴ ዜማ የቅዱስ ያሬድ የዜማ ድርሰት አይነት ነው ለማለት እቸግራለሁ። ለምን አትሉኝም? ድምፅ ያላቸው ሰዎች እንደፈለጉ የሚያሾሩት የሚያዞሩት ሆኗል። አንዱን የቅዳሴ ዜማ ደቡብ ይወስድና በደቡብ አድርጎ ኬንያ አድርጎ አዲስ አበባ ያደርሰዋል ማለት ነው። ይህ ማለት ምን ማለት ነው? በእኛ ቤተ ክርስቲያን ውስጥ የሚጮኸው ዜማ ጭምር ምልክት አለው፣ ወሰን አለው። መጻሕፍት ላይ የተጻፈ ወሰን ማለት ነው። እንግዲህ የአቋቋም ባለሙያዎች አቋቋሙን በምን መልኩ እንደሚጮህ ጭረት ድፋት አለ፣ ርክርክ አለ። በደንብ አድርጎ የዜማውን ስልት ቁጭ አድርገው አባቶቻችን ጽፈውታል። ከዚያ ማለፍ አትችልም። አሁን ለምሳሌ 100 ሊቃውንት ቤተ ክርስቲያኒቷ ውስጥ ቢቆሙ 100ው ድምፅ አንድ አይነት ነው፣ በምልክት ነው የሚጮኸው። ስለዚህ ድጓውም የድጓ ባለሙያዎች በዜማ ነው የሚጮሁት። ቅኔም ጭምር ይገርማችኋል። አሁን ቅኔ ዝም ብለው ሊቃውንት ቅኔ ሲያደርጉ ዝም ብለው ይመስላችኋል። አለው ዜማ ልክ አለው። ቤት መምቻ የሚባል ነገር አለ። ሰ ከሆነ ቤቱ ሰ ነው መሆን ያለበት። ከተፋለሰ አይ ተው ተው ተብሎ ይታረማል ማለት ነው። ምን ልላችሁ ፈልጌ ነው፣ አሁን ላይ የሚጮኸው ዜማ ወይ ደብረ አባይ አይሉት ወይ ሰደድ ኩላ የዜማ ስልት አይሉት እንደው አሸሸ ገዳሚ የመዝሙር አዘማመራችንም ጭምር ተመልክታችሁ አስተውላችሁ ከሆነ ወደ አስረሽ ምችው ተቀይሯል። እንደነ ኪነ ጥበብ ወልደ ቂርቆስ ያለ ዘማሪ፣ እንደነ ይልማ ያለ ሰዎችን ወደ ንስሐ የሚጠራ የተረበሹ ሰዎችን የሚያረጋጋ ወደ ስጋው ደግሞ የሚያቀርብ የንስሐ መዝሙር አይፈለግም። አሁን ላይ ምንድን ነው የሚደረገው? አስረሽ ምችው ሰው ልልል እያለ በስሜት ዝም ብሎ እንዲዘል ብቻ። ይህ ነገር መስተካከል አለበት ብዬ አስባለሁ። ወደ ምሕረቱ ላይም አስተውላችሁ ተመልክታችሁ ከሆነ በተለይ በከተማ ምንድን ነው እየተደረገ ያለው? ሰዎች የሚሞጋገሱበት የሚሞካሻሹበት ሆኗል እና መስተካከል ያለበት አይመስላችሁም ወገን?
እናመሰግናለን መሪጌታ ሶሎሞንን፣ እግዚአብሔር ይስጥልን። አንድ ቪዲዮ ላሰማችሁ። እንግዲህ ስለ አጋንንት ብዙ ጊዜ ተናግረናል። የሐሰተኛ አጥማቂያን ብዙ ጊዜ አውርተናል። በጣም ይቅርታ የኮንስትራክሽን ስራ ስላለ ድምፅ እየገባኝ ያስቸግሮኛል። ለዛ ነው ዛሬ የሚያረፈርኩባችሁ። ለዛ ነው ብዙ ሰዓት የወሰደኩባችሁ። በጣም ብዙ ስራ እየሰራ ስለሆነ መስራት ስላለብኝ ነው። አጥማቂያን እንግዲህ አሁን የዩቲዩብ ቲክቶክ ላይ እንግዲህ እያስጠመቁ ነው። በቅርቡ የመጣውም እንግዲህ ከፕሮቴስታንት የመጣውም ሰውም እንግዲህ ከአጥማቂያን ጋር ተቀላቅሎ live ላይ ማስለፍለፍ ጀምረዋል። በጣም የሚያሳዝነው ነገር እሱ ነው። ለማንኛውም ላሳያችሁ።
በቅድስት ድንግል ማርያም ስም በቅድስት ድንግል ማርያም ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላእኩ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላእኩ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሚካኤል ስም።
በሊቀ መላእኩ በቅዱስ ሚካኤል ስም።
ከመላ ሰውነቷ ላይ ከእግር ጥፍሯ እስከ ራስ ፀጉሯ ያለን
ከእግር ጥፍሯ እስከ ራስ ፀጉሯ ያለን
ከእድሏ ላይ
ከእድሏ
ያ እንደው ቀልድ ነው የተያዘው። አጠቃላይ እውነት ለመናገር ቀልድ ነው የተያዘው። ቤተክርስቲያንን ማሰደብ ላይ ነው በደንብ እየተሯሯጡ ያሉት። አሁን ላይ እየታየ ያለው ቤተክርስቲያን ማሰደብ ነው። ቤተክርስቲያናችን አጥማቂያን ተቃውመን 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 እውነት ለመናገር አሁን ላይ ድክም ያለን ይመስለኛል። ያው እነ ቢኒያም ጥሩ አድርገው ይዘውታል። እኔ ግን ነኝ ሰንፌ የተኳቸው እኔ ነኝ። ለማንኛውም እንደ ሁኔታው የምመለስበት የሚሆነው። ለማንኛውም እግዚአብሔር ያብቃላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።